ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾች፣ ውድ ቤተሰቦች፣ ውድ የኔ ሊዲያ ቻናል ዩቱብ ተከታታዮች እንደምን ዋላችሁ? እንደምን ሰዓት ደረሳችሁ? እንዴት ናችሁ? ሰላም ናችሁልኝ ወይ? ከኔ ጋር አለው እግዚአብሔር ይመስገን። ዛሬ እንግዲህ ትንሽ የሆነ ግር ያለኝ ነገር ስላለ ልጠይቃችሁ ትንሽም ላጫውሳችሁ ነው የመጣሁት ማለት ነው። ግር ያለኝ ነገር ያው እንግዲህ በመጀመሪያ ያው እንግዲህ ፈጣሪ አምላክ አባታችን ኢየሱስ ክርስቶስ ጌታችን መድኃኒታችን ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያደርገን። የፈጠረን አምላክ ሁላችንም በየሃይማኖታችን ያው ምንም ኃጢአተኛ ብንሆን ጸሎት እናድርግ ማለት ነው። ሀገራችን ሰላም እንዲሆን፣ ሀገራችን ሰላም ካልሆነ ሁሉም ነገር ከንቱ ነው። ሰላም ከሌለ ምንም ነገር ማለት ነው እና ሁላችንም በየሃይማኖታችን ጸሎት እናድርግ ማለት ነው። ሀገራችን ሰላም እንደሆነን አሁን ደግሞ ያው ሌላ በሽታ መጣ እያሉ እንትን ላሉ እና እግዚአብሔር አምላክ ከዚህ እንዲያወጣን ሁላችንም በየሃይማኖታችን ጸሎት ማድረግ አለብን ማለት ነው። እግዚአብሔር አምላክ መጥፎን ነገር ያዝልን፣ ይህንንም በሽታውን ማለት ነው። እሱ በቸርነቱ እሱ ካለመቼም ምንም የሚቸግረው ነገር የለም። የፈጠረን አምላክ ሀገራችንን ሰላም ያደርግልን፣ እኛንም በስደት ያለን ሁላችንም እሱ ይጠብቀን እያልኩኝ ዛሬ እንግዲህ ያው ከች ብያለሁ ማለት ነው። እየገባችሁ ያው ጥያቄ እንድትመልሱ ማለት ነው። ጥያቄው ቀላል ነው። ያው በዩቱብ ዙሪያ ነው ማለት ነው የማወራችሁ ማለት ነው። ምን መሰላችሁ ውድ ቤተሰቦች፣ ውድ ተከታታዮች ማለት ነው ዛሬ ይዤ የመጣሁት ማለት ነው እና በጣም ግር ያለኝ ነገር ያለ ማለት ነው። ምክንያቱም ሁላችንም ዩቱብ ተጠቃሚዎች ነን ማለት ነው እና ዩቱብ ተጠቃሚዎች ነን እኛ ሁላችን ዩቱብ ተጠቃሚ ሆነን እያለን የሁላችንን ሁላችንም ከፍተን ግን ማን ነው የሚያየው? ተመልካቹ ማን ነው ነው? ምክንያቱም እኛው ዙረን የራሳችን ምክንያቱም አሁን እኔ የአንዷን እህቴን ካላየሁኝ እሷ የኔን ካላየች ያ ወንድሜ የእሱን እኔ ካላየ እሱ የኔን ካላየ እንዴት ነው ውጤታማ የምንሆነው? እና ብዙዎች አሁን ብዙዎች money ከሆኑ በጣም በጣም ብዙ ብዙ ጊዜ ሆናቸዋሉ ማለት ነው። እና ይሄ የሆነበት ምክንያት ምንድን ነው? ማስታወቂያውን አናይም አናይም ማለት ነው። ማስታወቂያ ነው በር የሚባለው እና እዩልን እንላለን። ያ ግን አግባብ አይደለም። ምክንያቱም አሁን ለምሳሌ ማለት ነው ለምሳሌ ያህል ማለት ነው አንድ ሰው እንግዲህ ምግብ ልንሰጠው ወይም የሆነ ነገር ልንሰጠው ጠርተነው ወይም ምግብ ሊበላ እጁን አስታጥበነው ቁጭ ካለ በኋላ አይ ምግቡን አትበላም አሁን እጅን ካበጨራህም በቃ ካልነው ያ ሰው ተጠቀመ ነው የምንለው ወይስ ሳይጠቀም ቀረ ነው የምንለው? እና አሁን እኛ ማለት ያለማወቅም ይመስለኛል። ምክንያቱም በር ይውልን እንላለን። በር አሁን ስንት ደቂቃ ነው? እና ዩቱብስ እንዴት ነው የሚገመግመው? ምክንያቱም ማስታወቂያውን አይቶ ቪዲዮው የሚጠቅም ነው ወይ የማይጠቅም ነው ወይ፣ ያ ቪዲዮ ካልታየ ለዛ ሰው አልተስማማውም ማለት ነው። እና ያ ዩቱባችንም የዩቱብ company ም የሚሰጠንንም ውጤታማ ካልሆን የሰራ ነው ካልታየልን የራሱን ማስታወቂያ ብቻ አይቶ የሚቆም ከሆነ እንዴት ነው ውጤታማ የምንሆነው? እዚህ ላይ ነው እኔ ጥያቄ የሆነብኝ ማለት ነው። በጣም ጥያቄ ሆኖብኛል እዚህ ጋር ማለት ነው። እና ማርያምን በጣም ነው እኔ እንጃ ጥያቄ የሆነብኝ ማለት ነው። እዚህ ጋር በር ይውልኝ እኔም አንድ 3 ቀን ብዬ ነበር ማለት እና የሆነ ቤት እሄዳለሁ። የሆነ ቤት እሄድና ትልቅ ሴትዮ ናቸው፣ በጣም ደስ ይላሉ ምክራቸው ምናምን እና ቻናል አላቸው እና የሆነ በላይ በላይ እንትን እየሰሩ ማለት ነው ሳሙና እየሰሩ ደረቅ ሳሙና ፈጭተው ያው ታውቋቸዋላችሁ፣ ብዙዎቻችሁ ታውቋቸዋላችሁ። እና ያንን በ fresh ሳሙና ለመስራት ውሃ ያሞቁና ብረት ድስት ላይ አድርገው እንትን እያሉ በማርና በእንትን እየሰሩ እያየሁና ከዛ እኔ ልደምራችሁ በሪውልኝ ስል የኔ message እንዳጋጣሚ አዩትና እውነት ስራቸውን ቁጭ ትተው ቁጭ ብለው ነው ማለት ነው የመከሩን ማለት ነው። ምን ብለው እንደመከሩን ታውቃላችሁ? ልጆቼ አሉ፣ ሁላችንም እኮ ተያይዘን ወደቅን፣ በር አይባልም። ምክንያቱም በሯን ይችን ትንሽ ስንት ደቂቃ ነው? አንዳንድ ጊዜ 20 ደቂቃ 30 ደቂቃ ያለበት በር አለ፣ ማስታወቂያው ማለት ነው። ያ ታይቶ ያ የለቀቅነው ቪዲዮ ካልታየ እንዴት ነው ያ ዶላር የሚቆጥረው? እንዴት ነው የ10 ዶላር ተቆጥሮ ሞልቶ እንዴት ነው monetize በውስጣ የሚላክልን? ምክንያቱም ያ የለቀቅነው ቪዲዮ አይጠቅምም ማለት ነው። ካልታየልን እኮ ውጤታማ አልሆንም። እና እዚህ ላይ በጣም ተሳስተናል። እውነት ነው የምላችሁ፣ እዚህ ጋር ተሳስተናል። እና ማስታወቂያ ሳይሆን ቪዲዮውን ይዩልኝ፣ ቪዲዮ ይሉኝ፣ የእናንተንም ቪዲዮ እኔ ላይ ማለት ነው እንጂ። እና ብንችል ደግሞ ግማሽ ለምሳሌ አሁን የ live አይሞከርም። Money ከሆን በኋላ live ላይ ብዙ የምንቆየው ምክንያቱም እዛው ላይ እንደሆን እየገቡ እየገቡ ያንን ማስታወቂያውን ካዩልን እንጂ ቪዲዮውን ማንም አይልንም ስንወጣ። ምክንያቱም አንደኛ ሰዓቱ ረዥም ነው። ምክንያቱም የምናወራው ነገር ምንም ቁም ነገር የለውም። ዝም ብለን ነው። ርዕስም ጥፈን ብንገባ እንደው ትንሽ እንኳን የሚያዋይ ርዕስ ጥፈን ስንገባ እንኳን ማንም ስለ ርዕሱ የሚያወራ የለም። ከራሴ ቀጥሎ ማለት ነው። እናንተ እናንተ እያልኩ አይደለም፣ ከራሴ ቀጥሎ ማለት ነው። እና በርዕሱ ላይም እንኳ ተወያየ ብንል ማንም ከፍቶ አያየውም live ላይ። ምክንያቱም 1 ሰዓት፣ 2 ሰዓት፣ 3 ሰዓት ማን ያንን ከፍቶ የሚያዳምጥልን? ማንም የለም። እና በእርግጥ የምንሰራው ስላጣን ነው live ላይ የምንገባው። ምክንያቱም ሰርተን የምንለቀው ስለ ማዲያም ቤት ሆነን ምንም ተሰርቶ የሚለቀቅ ስለሌለ ማለት ነው። ብዙዎቻችን ቤት ምንም የለም። አንዳንድ ደግሞ ቤት ምግብ ብዙ ጥሩ ምግብ የሚሰራ አለ። ያንን ሰርታችሁ የምትችሉ ያን እየሰራችሁ በደንብ ብትለቁ ተመልካች አላችሁ። እውነት ነው፣ የምግብ ተመልካች አለው። እና ያንን እያደረጋችሁ ብትለቁ እናንተ አንደኛ ተመልካች ታገኛላችሁ፣ view ም ታገኛላችሁ፣ ተከታይም ይኖራችኋል ማለት ነው። ግን ብዙዎቻችን አሁን አንዳንዶች እስከ 6 ሰዓት እስከ 5 ሰዓት live ላይ ይቀመጣሉ። በእርግጥ ያንንም ያህል እኮ ቢቀመጡ ሰዓት እኮ እንደዛ አይሰጣቸውም። ምክንያቱም ገደብ አለው የዩቱብ ማለት ነው፣ ሕግና ደንብ አለው እኮ ሁሉ። እና ያ ሲሆን ደግሞ አንድም ሰው አንደኛ ያው live ላይ የሚመጣ ብቻ ነው የሚያየው፣ view የሚያገኘው። ከወጣ በኋላ ማንም አየው ዞር ብሎ ማለት ነው። ሲከፈትም ባዶ ነው፣ ወሬ ነው። Sub አርገኝ፣ subscribe አርገኝ፣ share አርጊልኝ፣ በሪልኝ ነው። ይሄ ነገር ደግሞ ለእኛ ይዞ ሁላችንም በአንድ ተጨፈቅን ሞትን ማለት ነው። ይሄ ከሆነ እኮ ምንም ውጤታማ አልሆንም፣ ድካም ብቻ ነው ይሆን እያለ ነው ማለት ነው። እና ይሄንን በዚህ መንገድ የምንሄደውን ብናቆም ውጤታማ እንሆናለን። ይሄንን ግን ታላቆምን ሁላችንም በአንድ ማለት ነው፣ ሁላችንም በአንድ ወደቅን እንጂ አላደግንም፣ አልተጠቀምንም ማለት ነው። ምክንያቱም አንቺ አንተ ሳይሆን ሁላችንም ማለት ነው። ምክንያቱም እኔ የአንድ እህቴን ካየሁኝ እሷም የኔን ቪዲዮ የኔ ብላ ሆን ብላ ማለት ነው ታላየች እኔም አልጠቀም እሷም አትጠቀም። ምክንያቱም የዩቱብ ማህበራዊ ስለሆነ፣ የማህበራዊ ምግብ ስለሆነ፣ ማህበራዊ ኑሮ ስለሆነ የምግብ ይሄ ዩቱብ ማለት ነው። ምክንያቱም ዩቱብ ላይ ታዋቂ ካልሆንሽ፣ ተከታይ ካልኖረሽ አትከፈይም፣ ውጤታማ አትሆኝም። ውጤታማና ታዋቂ ለመሆን ደግሞ እኛ ስበሳችን እየተያየን view ስናገኝ ተከታይ ይኖረናል፣ ተመልካች ይኖረናል። እኛም እየጠነከርን ለነገ ጥሩ ስራ ሰርተን እንድንመጣ ያደርገናል ማለት ነው። ምክንያቱም አሁን እኛ ማአቶች አለን እየከፈት ነው ያለ ነው። ምክንያቱም ዩቱብ ምን እንደሚጎዳ ምን እንደሚጠቅም ብዙዎቻችን የምናውቃለን። ግን እያወቅን እንዳላወቅን እየሆን ያለ ነው ማለት ነው። እውነቴን ነው፣ ማርያምን እውነቴን ነው። ይህ እዚህ ጋር ማለት ነው። እህዴን በር እስኪ የለኝ ማስታወቂያ የለኝ ልደምርሽ ልደምርህ ይሄ ነገር አይሰራም። ምክንያቱም ክፍት አድርጋ ወይም ክፍት አድርጎ ሄድና ያችን ማስታወቂያ አይቶ ዝግት አድርጎ ይመጣል። እንዴ ይሄ እኮ ያ ዩቱብ ሲገመግም ያ የተለቀቀው ቪዲዮ ለዛ ለተመልካች አይጠቅምም፣ አይስብም ማለት ነው። ምንም አያገለግልም ማለት ነው። የወደቀ ዕቃ እንግዲህ ቆሻሻ ያገለግላል አያገለግል እንደዛ ማለት ነው። የኛ የለቀቅነው ቪዲዮ ማለት ነው። ምክንያቱም የእነሱን ማስታወቂያ ብቻ አይተን እየወጣ ነው ያለ ነው ማለት ነው። ይሄ ከሆነ ደግሞ ሁላችንም ተያይዘን በአንድ ወደቅን ማለት ነው። እና ይሄም ባናረግ ጥሩ ነው። ምክንያቱም የ10 ዶላር እሱ እንደምንም ብሎ ሊሞላ ይችላል፣ ጊዜም ቢፈጅም ብንደክም ማለት ግን እኛ ተመልካች የለንም። የ10 ዶላር ሞላ እንበል እና እንዴት ነው ተመልካች ከሌለን ውጤታማ መሆን የምንችለው? አስባችሁታል? ራስ በራሳችን በቃ መታየት፣ አይን ላይ መፋጠጥ ሆን እኮ መፋጠጥ እንዴ! ይሄም መሆን የለበትም። እኔም የእህቴን ያችን ጓደኛዬን የራሴ ብዬ ማየት፣ ከዛ ደግሞ ርዕስ እንጥፋለን አይደል? በርዕሱ ዙሪያ comment አስተያየት ስንጥፍ ግን ሰላም በቃ ልክ የግል ወሬ የምንጥፈው comment ማለት ነው። ርዕሱና የምንጥፈው comment በፍጹም አይመሳሰልም። ያ ደግሞ መሆን የለበትም። ምክንያቱም YouTube እኮ ይገመግመናል። ልክ አሁን WhatsApp፣ ኢሞ እንደምናወራው የግል ወሬ ነው እዛ የምንጥፈው ማለት ነው። ከራሴ ቀጥሎ ሰላም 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 እንደዚህ እንደዚህ አይባልም። ይሄ ራሴ ነው፣ እናንተን ብቻ እያልኳችሁ ሳይሆን ራሴ ላይ ያለው ችግር ነው እያወራሁ ያለሁት። እና በርዕሱ ዙሪያ ባናቀው እንኳ ትንሽ ቀረብ የሚል ማለት ነው። ትንሽ ቀረብ የሚል ታላዳመጥን ደግሞ ማለት በእርግጥ የ live ላይ አይጠረጠርም። Live ላይ የምናወራው እንድተ ትንሽ ትንሽ ብናወራ እንጂ ስለ ርዕሱ የምናወራው ሌላ ነው። Like አድርግ፣ subscribe፣ share አድርግ፣ ደህና መጣሽ፣ ደህና መጣ ነው እንጂ ርዕሱ ይጣፋል። ስለ ርዕሱ አናብራራም። ግን ውጤታማ የሚያደርገን ትንሽም ሆነ ትልቅ በርዕሱ ላይ ብንወያይና ያንን ደግሞ comment የሚጥፍ ሰው ደግሞ የሚመለከት ያን ቪዲዮ የሚያይ ሰው ደግሞ ትንሽ አዳምጦ ከዛ comment አስተያየት ሊጥፍ ይችላል። ርዕሱንም አንብቦ ተራሱ ያንን ባያውቀውም ተመሳሳይ እንኳ ትንሽ የሚቃረብ ብንጥፍ ውጤታማ እንሆናለን፣ አንድ እናድጋለን ማለት ነው። እና ይህንን ብናደርግ አንደኛ ውጤታማ እንሆናለን፣ ሁለተኛ ተከታይ ይኖረናል ማለት ነው። አሁን እኮ ሌላ ብዙ ታላላቅ YouTuber ኦች አሁን ማን ያሳደጋቸው? እኛ ነን። ምክንያቱም ጥሩ ቪዲዮ ስለሚለቁ እንከታተላቸዋለን፣ እናየላቸዋለን፣ view ይኖራቸዋል፣ ተከታይ ይኖራቸዋል። ምክንያቱም ትንሽም ብትሆን ጥሩ ነገር ይለቃሉ። ከዛ comment ም ይጣፍላቸዋል። በ comment ኡ ላይ ደግሞ እነዛ ሰዎች ያን አይተው ደግሞ የሚማሩ አሉ። እና እንዲህ እያሉ ነው እነዛ የሚያደጉት እንጂ ለራሳቸውም እንዲግ ብሎ አላደጉም። ምክንያቱም ስለሚታይ አሁን ላይ መናናቅ መጣ። የበፊቱ ፍቅር ነበረ YouTuber ላይ ማለት ብዙ ነገር ይታያል። አሁን ግን በቃ ተግማማ ማርያምን ራስ በራሳችን በቃ መፋጠጥ ሆን ማለት መፋጠጥ፣ ያም ተንጠለጠለ ያም ተንጠለጠለ። ማን ተመልካችሁን እስኪ 3 ሰዓት 4 ሰዓት ላይ እንዘፈዘፍና እንለቀዋለን። ማንም አየው ኸላስ ያው ላይ ብዙ group ም ያለው ደግሞ እንደዚህ የሚዞር ሰው ከሌለ ማንም ደግሞ በብድር ሆነ YouTube ላይ በብድር አይደለም በእውነት። እና ይህን ነገራችንን ብናስተካክል ሁላችንም እናርጋለን፣ ሁላችንም እንጠቀማለን ብዬ አስቤ ነው ማለት ነው። ያው እንግዲህ ምንድነው ስሙ አስተያየት ካላችሁ ባልኩት ነገር ላይ በ comment አሳውቁ ማለት ነው። አስተያየት ካላችሁ፣ ጥያቄ ካላችሁ በ comment ላይ ልጁ እንደዚህ ትክክል ነሽ ወይም አይደለሽም ብላችሁ አስተያየት comment እንድጥፉልኝ በእውነት እጠይቃችኋለሁ ማለት ነው። እና ይህን ነገራችንን ከራሴ ቀጥዬ ማለት ነው ከራሴ ቀጥዬ ብናስተካክለው በእውነት እናድጋለን፣ ሁላችንም እንጠቀማለን ማለት ነው። ግን ይህን ነገራችንን ካልተውን ምንም አንጠቀምም፣ እዛው ነን፣ እዛ የነበርበት ነው የምንኖረው ማለት ነው። እና ይህን ነገራችን እናስተካክላችኋለሁኝ ውድ ቤተሰቦቼ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያድርገን እያልኩኝ በዚሁ ሰናበታችኋለሁ። ከወደዳችሁ like፣ share፣ subscribe የደወል ምልክቷን ጫን ማድረጋችሁ እንዳትረሱ ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ውድ ቤተሰቦቼ bye bye።